በጣም ይቅርታ አድርጊልኝ። በጣም ይቅርታ ስለጨከንኩብሽና ራስ ወዳድ ስለ
ሰላም ጤና ይስጥልኝ ውድ የሀረግ ድራማ ተከታታዮች እንዲሁም የሰብለ ዩቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ ቻናሌ ቤተሰቦቼ። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ሀረግ ድራማ ተቋርጦ ሁላችንም ሀረግ ድራማ የት ሄደ ብዙ መላምቶችን እየሰማን ነበረ። እንግዲህ በሀረግ ድራማ ላይ ድራማው የተቋረጠው ኤፍራታ ከድራማው ስለወጣች ነው፣ በጣም ብዙ ነገሮች እየተባሉ ሰነበቱና እንግዲህ ትላንትና ክፍል 16 ለቀቁልን። ዛሬ ደግሞ ክፍል 17ን በየቀኑ በሽ በሽ እያደረጉን ነውና እንዴት አያችሁት? ተመቻችሁ ወይ? እንግዲህ የካሱን ይመስለኛል የባለፈውን ቀናቶች ማለት ነው። እና የእኔ ውድ ቤተሰቦች እንግዲህ በክፍል 17፣ ያው በክፍል 16 ትናንትና ሀሳብ ሰጥቻለሁኝ። በ live ነው ሀሳብ የሰጠሁት። ዛሬ ደግሞ ክፍል 17 ተለቆልናል። ዛሬ ያላያችሁት ካላችሁ comment ላይ ጻፉልኝ። Link ኡን የ comment መስጫው ላይ ያስቀምጥላችኋለሁ። የኔ ተወዳጅ ቤተሰቦች እንግዲህ ነገሮች ሁሉ ግልብጥብጥብጥ እያሉ ነው። ልክ የሆነ ድራማ ሲያልቅ ወደ መጨረሻው የሚከናወኑ ነገሮች ሁሉም እንደዛ ነገሮች እየታዩ ነው። እንግዲህ ጉድ ጉድ ነው። እንግዲህ ናታን ኤፍራታን እንደዛ ከወንድ ጋር ሆቴል ውስጥ ተኝታ አይቷት ራሱ እሷንም ፍቅር አያረጅም ማለት ምንድን ፍቅር አያረጅም አልኩኝ። ይሄ ፍቅር እውነተኛ ፍቅር በቃ ምንም ገደብ የለውም የሚባለው ይሄ ነው። እና ቤተሰቦች እንግዲህ ናታን ቤዛን እንደማያገባት ነገራት ማለት ነው። ነገራት ማለት ስለነገራት አይደለም የኔ ርዕስ ማለት ነው። ናታን ለቤዛ እንደማያገባት ሲነግራት ቤዛ ምን አለችው? አንድ ቀን አበባ ተጎዝጉዞ ምናምን ይሄ ፍቅር ፍቅር የሚመስል የለም እንደዛ አይነት ምሽት አንድ ቀን እንኳን አንተ ጋር ላሳልፍ አለችው። አንቺን ደስ የሚልሽ ከሆነ እሺ አላት። አሁን እንግዲህ ቤተሰቦች ድራማው ከዚህ በኋላ በጣም አሁን ያለቀ ነው የሚመስለው አይደል? ከዚህ በኋላ በጣም የሚያስገርም ነገር ሊፈጠር ነው። ቤዛ እንግዲህ የዛን ቀን እህቱና ቤዛ ምን እንደሚያደርጉ ተመልከቱ። ናታንን እንትን ይሉታል ማለት ነው። በመድኃኒት አድርገው መጠጥ ውስጥ አብራው ታድራለች። አረገዝኩ ትለዋለች። ከዛ በኋላ ህይወቷን ከሱ ጋር ትቀጥላለች ማለት ነው። እና እንግዲህ ያላት አማራጭ ይሄና ይሄ ብቻ ነው ቤዛ በዚህ ሰዓት። ምክንያቱም እሱ ተስፋ አስቆርጦታል፣ እንደማይፈልጋት እንደማያገባት ነግሯታል። ልብሽን ልሰብረው አልፈልግም፣ የውሸት እወድሻለሁ ብዬ አብሬሽ መኖር አልችልም ብሎ ቁርጡን ነገራት ማለት ነው። ያው እሷም ታውቃለች እኮ እንደማይወዳት፣ እሷ ስለምትወደው ብቻ ከሱ ጋር መኖሩ ስለምትፈልግ ብቻ ነው። ግን መጨረሻ ላይ ግን እሷ ናት የምትሰቃየው። መቼም ቢሆን ማለት ነው የኔ ቤተሰቦች፣ መቼም ቢሆን የማይወዳችሁን ሰውን ውደዱ ውደዱ፣ ግን መቼም ቢሆን የማይወዳችሁ ሰው ጋር እንዳትኖሩ። የማይወዳችሁ ሰው ጋር እንዳትኖሩ። ሰውን ውደዱ፣ ያ ፍቅር ነው፣ ምንም ማድረግ አይቻልም። ግን ከማይወዳችሁ ሰው ጋር ሳይሆን ከማትወዱት ከሚወዳችሁ ሰው ጋር ኖሩ። በቃ መሆንም ያለበት ከሚወዳችሁ ሰው። እናንተ ምናልባት ለዛ ስሜት ላይኖራችሁ ይችላል። ግን መኖር ካለባችሁ እየወደዳችሁ እስከሚጠላችሁ ሳይሆን ማን ነው እናንተ ብዙ ለዛ ፍቅር የሌላችሁ ነው የሚወዳችሁ ሰው በህይወታችሁ ውስጥ ይኑር። እሺ እሱ ነው በቃ። እና ሁልጊዜ የሚወደን ሰው ይስጠን ብላችሁ እንትን በሉና የምትወዱት ሰው በጣም ከባድ ነው ማለት እናንተ እየወደዳችሁት ያ ሰው ግን እናንተን የማይወዳችሁ ከሆነ ከዛ ጋር መኖር ማለት ያው እናንተ እንግዲህ ገምቱት ፍረዱት ማለት ነው። እና ከማይወዳችሁ ሰው ጋር እንዳትኖሩ። ቤዛ ግን ስለምትወደው ብቻ ያበጠው ይፈንዳ ብላ ከእሱ ጋር ለመኖር ወስና ነበር። ግን ከተጋባን በኋላ አንቺ ልብ መስበር አልፈልግም፣ አንቺ ጋር ላልሆን ብሏል። እንግዲህ ይህን ያለበት ምክንያት ምንድን ነው? ያው ይሄን ሊነግራት እነ ኤፍራታ እነ ቤዛ ቤት ሄደ ማለት ነው። እነ ቤዛ ቤት ሲሄድ ግን ምን ተፈጥሮ ነበረ? ገኒ ወደ ልትባረር ማለት ነው። እንግዲህ ሉሊት የሰራችው ድራማ ታውቃላችሁ። መድኃኒት ኤፍራታ ምግብ ላይ ጨምራ እሷ እንደመረዘቻት አስመስላ ነበረ። እኔ በጣም እዚህ ጋር እኔ እንትናን የወደድኳት ነገር ማለት ኤፍራታ እኔ ነኝ ራሴን ላጠፋ ብላለች።
እኔ እኮ አሁን ራሱ እንትን አትነቃም። ችግሩ አሁን ድረስ አሁን ራሱ አትነቃም። አሁን ምን አለች አይታችኋት ከሆነ ግን ማን ሊያደርገው ቻለ አለች። በቃ እንዴት ማን ሊያደርገው ቻለ? ውጭ ምግብ አልበላው ማን ይሄን ሊያደርግ ቻለ አለችና፣ በነገራችን ላይ ቡና እያፈላው ነው፣ ቡና ጠጡ ማለት ነውና ማን ሊያደርገው ነው ብላ even በቃ ማለት እንዴት ሉሊትን እንዴት እንደምታምናት ተመልከቱ። አጠረጥርም ሁልጊዜ ስለ ገኒ መጥፎ ስታወራት እሷ አይደለም ገኒ ደግሞ ለእሷ እንዴት እስከምን ድረስ እንደምትሄድላት ያየች ነውና ለምን እንደማታስተውል አላቅም። በጣም የዋህነቷን ታበዛዋለች። ለነገሩ እንኳን ይሄንን ማለት ነው ሉሊት ከናታን አጎት ጋራ ቁጭ ብለው ስለ ቅንጭላት ተቆርጦ ስለተላከው ነገር ሲያወሩ በጆሮ የሰማችውን ጆሮ የተሳስቶ ነው ያለች ጎበዝ ናት እኮ። እኔ በጣም የዋህ አትሆኑ፣ የምሬ ነው የምላችሁ። በተለይ በዚህ ዘመን ሰው የዋህ ከሆናችሁለት እናንተ ምንም የማታውቁ ምንም እውቀት የሌላችሁ ነው። ሉሊትም እንደዛ ነበር የመሰለቻት ግን ኤፍራታ ጎበዝ ናት። ይሄ የዋህነት ብቻ ሳይሆን ብልጥም ናት። እና ገኒ እንዳትሄድ እዛ ቤት ያደረገችው ነገር በጣም በቃ በጣም ነው ደስ ያለኝ። እና እንግዲህ ምን ተፈጠረ መሰላችሁ? ናታን እዛ ቤት ሲሄድ ገኒ ልትባረር፣ ኤፍራታ ደግሞ እኔ ራሴን ላጠፋ ፈልጌ ነው፣ በቃ በዙሪያ ያሉ ሰዎች ተውኝ፣ ብቸኝነት ተሰማኝ ምናምን ስትል ናታን ተናዶ መጥቶ በጣም ራስ ወዳድ ነሽ ብሎ ነገሩን አበላሽቶት ነበርና የቤዛ አባትም ያው ታውቃላችሁ ልብ አይልም ነገሮች እንጂ ምን ማለት ነው ራስ ወዳድ ማለት ነው ብሎ መጠየቅ ነበር አባት። ከዛ እንግዲህ እሷ ወደ ክላሷ ስትገባ ተከትሏት ሄዶ በቃ ማለት በቃ ከአይኗ ላይ እሱ እንደምትወደው አይተዋል። ማለት ቤዛ እንዳገባት ትፈልጊያለሽ ወይ ብሎ ሲጠይቃት እኔ በአንተ ህይወት ምን አገባኝ፣ አንተ የፈለግከውን ማድረግ መብትህ ነው አይነት ነገር ነው እና አይኗ ላይ ፍቅር ይታይ ነበረ። እሱን በቃ አይተዋል ማለት ነው። ግን ያ ሆቴል ጋር ተኝታ ያያትን ነገር እንዴት እንትን ሊል እንዳልቻለ አላቅም። በቃ እንዴት እሱ ማለት በቃ ከባድ ነው። ብቻም እንዴት እንደሆነ የፍቅር እውነተኛ ፍቅር ማለት ይሄ ነው። ሰዎች እነዛ የሚወዳችሁ ሰው አያችሁ አይደለ? መወደድ ማለት ይሄ ነው። በድላችሁ ራሱ ይቅር ይላል ማለት አብሯችሁ እንኳን መቀጠል ባይችል ስለ እናንተ ደህንነት ሁልጊዜ ይጨነቃሉ እነዛ ሰዎችና ያስቡላችኋል። እና ሁልጊዜም ከምትወዱት ሳይሆን ከሚወዳችሁ ሰው ጋር ኑሮ ነው የኔ መልእክት ማለት ነው። እንግዲህ ናታን ለቤዛም ነግሯታን። ቤዛም ደግሞ ትልቁን እቅዷን ይዛለች። እሱም ደግሞ ምንድን ነው እሱ ጋር አድራ አረገዝኩ ማለት ነው። ይሄ ነው እንግዲህ አሁን ድራማው በጣም ወደ እስከ ጋብቻ የሚያደርሳቸው ነገር ይሄ ነው ማለት ነው። ገብቷችኋል? ይሄ እንግዲህ ወደ ጋብቻ ያደርሳቸዋል ማለት ነው። የአግባት አይግባት እንግዲህ መጨረሻውን ብናይም እሷ ግን ተንኮሏን እኔ ደርሼበታለሁ። ተንኮሉ አንድና አንድ አብረው አድራ ካንተን ያረገዝኩት ትለዋለች ማለት ነው። በዚህ መልኩ እንግዲህ ልታገባው ትፈልጋለች። ይሄ ነው እቅዷ። ሌላ ምንም እቅድ የላትም። ከዚህ የተሻለ እቅድ ልታቅድ አትችልም ቤዛ ማለት ነው። ጽዮን ግን እስካሁን ድረስ አሳዘነችኝ። ግን የምር ወንድሟን ያ ድሮ እንደፈለገች የምታሽከረክረው ወንድሟ ባለመሆኑ በጣም ደንግጣና ተገርማለች። ዝም ነው ያለችው፣ አፏን ይዛለች ማለት ነው። እና አንዳንዴ ሰዎች ህይወታችን ሲቆጣጠሩት በእነሱ ቁጥጥር ስንሆን እነሱ እንደፈለጉ የሚያሽከረክሩና አሻንጉሊት ነው የምንመስላቸውና ናታን ላይ እንግዲህ ያየሁት እሱን ነው። በፊት እህቱ እንደፈለገች ጽዮን ልክ ቤተሰቦቹ እንደሚያደርጉት እሱ ላይ እሷን በቃ የምታዘው እሷ ብላ ስትለው የሚበላ፣ ውጣ ስትለው የሚገባ፣ ግባ የምትለው የሚገባ አይነት ሰው ነበር ማለት ነው። ገባችሁ? እና አሁን እሱ ህይወት አስተምሮታል፣ ተቀይሯል። እሷ ደግሞ ይሄ በፍጹም አለች። ገባችሁ? እንዴት በቃ እኔ በምለው እንደ ድሮው እኔ በምለው መንገድ ሄድ የምትል ናትና ከናታን ላይ ለውጥ አይቻለሁ። እሱም ደግሞ በራስ መወሰን ነው ማለት ነው። እና የኔ ውድ ቤተሰቦች እንግዲህ መቼም ቢሆን እኔ በጣም መልእክቴ ማለት ነው ልክ እንደ ናታን አይነት ህይወት ሊኖራችሁ የሚችሉ ሰዎች ማለት ነው ሰዎች የእናንተን ህይወት እንዲኖሩላችሁ ወይም ደግሞ ምንድን ነው ሰዎች እንደፈለጉ የሚያሽከረክሯችሁ አይነት ሰዎች መሆን የለባችሁም። ሁልጊዜም በራሳችሁ መወሰን አለባችሁ። እንደዚህ አይነት እህትም ቤተሰብም ጓደኛም አሉ፣ እኔ በምልህ መንገድ ተሽከርከርልኝ የሚሉ ማለት ነው። እና ከዛ ራሳችሁን ጠብቁ። እንግዲህ ናታን የጎዳው ነገር የእህቱ ተጽዕኖ ነው። እዚህ ሁሉ ነገር ውስጥ እንዲገባ ያደረገችው እህቱ ቤዛ ነች፣ ማን ነው ጽዮን ነች ማለት ነው። እና አሁን ላይ ግን ልክ ኤፍራታ ፍቅር ሲይዘው ፍቅር አንዳንዴ ዋጋ ያስከፍላል አይደለም? ተቀየረ። ገባችሁ? እንደ ድሮ እንደ ልጅ እንደ በፊቱ የምታሽከረክረው እንደፈለገች ሰው መሆን አልቻለም። በራሱ ማሰብ መወሰን እየጀመረ ነው። እና ይህ ደግሞ እልህ ነው። በቃ ኤፍራታ አንተ መች በራስህ መወሰን አትችልም ብለው ነበረ። በራስህ የመወሰን አቅም የለህም ብለው ነበር። እና አንዳንዴ እንደዚህ አይነት እልህ የተጨመረበት ፍቅርም ሲይዛችሁ ጎበዝና ጠንካራ እንድትሆኑም ያደርጋል። እና እሱን ከናታን ተምሬያለሁኝ።
የገነት ደግሞ ያው ለልጇ የምትከፍለው ዋጋ አለ። ገነት ራሱን የቻለ ማለት ነው። ለልጇ የምትከፍለው ዋጋ ብዙ ነገር እየተደረገች እዛ ቤት ግን ለልጇ ዋጋ ትከፍላለች። የኤፍራታ የዋህነቷ ለጊዜው ይጎዳታል፣ ግን ወደፊት ግን እንደዛ አይቀጥልም። ገባችሁ? የዋህነቷም ጥሩ ነው፣ መልካም ነው እኮ ግን ሲበዛ ደግሞ ይጎዳናል። ግን መጨረሻው መልካምነት ነው። ማን ነው መልካም ነው የሚሆነው ለየዋህነቷ ማለት ነው። እና እንግዲህ ወንድሟንም አግኝተዋለች። ወንድሟ ያው በመላ ማለት በምንድን ነው የሚባለው ብቻ ባልታመነ ምክንያት ምንድን ነው የሚባለው ብቻ በማይታመነ ሁኔታ ማለት ነው። አማርኛ ጠፋብኝ። ተዋውቋታል እህቱን ማለት ነው። ስለዚህ ከዚህ በኋላ ጓደኛ ይሆናሉና ነገሮች የሚስተካከሉ ይመስለኛል። እና እንግዲህ ቤዛ ደግሞ ኤፍራታ ላይ ተነስታባታል። በጣም ስታንቋሽሻን ነበረ። ግን ያው ሰዎች እንደዚህ ሲያደርጓችሁ መጨረሻችሁ ያማረ ነው የሚሆነው። እንደዛ የተመጸዳደቁ ሰዎች ደግሞ መጨረሻቸው የሚያስጠላ ነው የሚሆነውና የቤዛ መጨረሻዋ እንደሚያስጠላ ከዚህ ማየት ይቻላል። ኤፍራታ ደግሞ ትዕግስተኛና የዋህ በጣም ቅን ናት። መጨረሻዋ ያማረ እንደሚሆን እናውቃለን። እና የዋህነት ግን ይጎዳል። እኔ ቤተሰቦች የዋህ እንዳትሆኑ፣ ሰዎች ደግሞ እንደፈለጉ እንዲያሽከረክሯችሁ ደግሞ አትፍቀዱ። ከሀረግ ድራማ የተማርኩት ነው። እናንተም ድራማውን ከማየት ባሻገር እየተማራችሁበት እንደሆነ ተስፋ አድርጋለሁ። ምንም ነገር ስታደርጉ ስታነቡም ሆነ ስታዩ ከዛ ነገር መማርን እንዳትረሱ ማለት ነው። ለእኛም ህይወት የእኛም ህይወት ሊሆን ስለሚችል ማለት ነው። እና ወዳችኋለሁ። Subscribe በማድረግ አበረታቱኝ። እኔ ተወዳጆች ወዳችኋለሁ። Bye bye።